ጃንሆይ ለአመፅ ብርቅ አይደሉም። ከስደት ከተመለሱ በኋላ በሰጡት ሹመትና ሽልማት ፍትሐዊ አይደለም በሚል ተገቢ መነሻ በርካቶች ባይሆኑም ጥቂቶች አምፀውባቸዋል። ለምሳሌ ጀግናው የጎጃም አርበኛ በላይ ዘለቀ የንጉሡን ሹመት አሰጣጥ ተቃውሟል። በጎጃም የጠላትን ጦር ሲያንቀጠቅጥ የነበረ የተዋጣለት ጀግና ነው በላይ ዘለቀ። ከእርሱ ጋር ልጅ ኃይሉ በለው፣ ደጃዝማች መንገሻ ጀንበሬና ደጃዝማች ነጋሽ በዛብህ በድፍን ጎጃም በአርበኝነት ይታገሉ ነበር። ከበላይ ዘለቀ በስተቀር ሦስቱ የነገሥታት ዘር ናቸው። ከነጻነት በኋላ በ1934 ዓመተ ምህረት ጃንሆይ ከጎጃም ንጉሥ ተክለ ሃይማኖት ለሚወለዱት ለልጅ ኃይሉ በለው ከራስ ማዕረግ ጋር የጎጃም ጠቅላይ ገዥነትን፣ ለደጃዝማች መንገሻ ከቢትወደድ ማዕረግ ጋር የጎጃም ምክትል ጠቅላይ ገዥነትን፣ ለደጃዝማች ነጋሽ ከቢትወደድ ማዕረግ ጋር የሕግ መወሰኛ ምክር ቤት ፕሬዝዳንትነትን ሲሰጡ፣ ለልጅ በላይ ዘለቀ ደግሞ ከደጃዝማች ማዕረግ ጋር በጎጃም የቢቸና አውራጃ ገዥነትን ሾሙት። በአርበኝነቱ ዘመን መሪ የነበረውና በጀግንነት ማንም ያልደረሰበትን ሰው ከእርሱ ያነሰ ሹመት ሲሰጡት ቅር ተሰኘ። የንጉሡን ትእዛዝና ሹመት ውድቅ በማድረግ ከተከታዮቹ ጋር የጎጃምን የሶማ ኮረብታን ይዞ አልገዛም አለ። ሚያዝያ 16 ቀን 1935 ዓመተ ምህረት የመንግሥት ጦር ዘምቶበት የተኩስ ልውውጥ ተደርጎ 38 ሰዎች ሞተው 92ቱ ቆሰሉ። ከ3 ወር በኋላ ከ19 ተከታዮቹ ጋር ተማርኮ በላይ ዘለቀ ወደ አዲስ አበባ ተወሰደ። የእስራት ቅጣት ተፈረደበትና ወሊሶ ሄዶ ታሰረ። ከወሊሶ ሲያመልጥ በድጋሚ ተያዘና ወንድሙን እጅጉ ዘለቀን ጨምሮ ከሌሎች እስረኛ ከሆኑ ባንዳዎች ጋር በአዲስ አበባ ታሰረ። ታኅሳስ 19 ቀን 1937 ዓመተ ምህረት ከአምስት እስረኞች ጋር ከእስር ቤት አምልጠው ወደ ጎጃም ለመገስገስ ጉዞ ሲጀምሩ በሦስተኛው ቀን ሱሉልታ ላይ ተይዘው እንደገና ወደ አዲስ አበባ ወሰዷቸው። የጦር ፍርድ ቤት የወሰነውን የሞት ቅጣት በጥር 5 1937 ተግባራዊ ሆነና በላይ ዘለቀ በአደባባይ በስቅላት ተቀጣ። ብዙ ቆይቶ ቆይቶ ጄኔራል መንግስቱ ነዋይ ከወንድሙ ግርማሜ ነዋይ ጋር ሆኖ የታህሳስ 5 ቀን 1953 ዓመቱን መፈንቅለ መንግስት ሙከራ አደረገ። ይህ ሙከራ እንደ ሌሎቹ በግል ኩርፊያና በመሳሰሉት ሳይሆን ምሁራዊ አስተሳሰብ የታከለበትና የፖለቲካ የኢኮኖሚና ማኅበራዊ መሠረት የነበረው ስር ነቀል ለውጥን የሚሻ እንደነበር ካነሳሱ ያስታውቅ ነበር። አነሳሱም ነው ዘላቂ ለውጥ ፍለጋ ብዙዎችን እንዲነቃቁ በር የከፈተው እንጂ ከዚህ ጊዜ በፊት ምሁሩም ጦሩም ሰራተኛውም ሆነ ሌላው ምን አይነት ለውጥ እንደሚፈልግ ለይቶ አያውቅም ነበር ለማለት ይቻላል። በአጠቃላይ የንጉሡ ዙፋን እንደሚነቀነቅ የተደረሰበት ዘመንና ሁኔታ የተከሰተው በመንግስቱ ነዋይ ሙከራ ነው። ግርማሜ ነዋይ በሀገር ውስጥ በአሜሪካም በዘመናዊ ትምህርትም ከፍተኛ ደረጃ ላይ የደረሰ የዚያ ዘመን ምሁር ነበረ። ብርጋዴር ጄኔራል መንግስቱ ነዋይም ከወረራው በፊት ተጀምሮ በነበረው ዘመናዊ የጦር ትምህርት ቤት ማሰልጠኛ መሰልጠን ጀምሮ የነበረና ከጥቁር አንበሳ አባላት ውስጥ አንዱ የነበረ አርበኛ ነው። ከነጻነት በኋላ በወታደራዊ ማዕረጎች በየጊዜው እያደገ የንጉሱ ታማኝ ሆኖ ጄኔራልነት ላይ ደርሷል። በዚህም የክቡር ዘበኛ ክፍል ጦር አዛዥ ሆኗል። የሐሳቡ አፍላቂ ግርማሜ እንደሆነ የሚነገርለት ይህ መፈንቅለ መንግስት የኮሎኔል ወርቅነህ ገበየሁና የመንግስቱ ንዋይ የጦር ትብብርን አግኝቶ ጥቂት ተራምዶ ነበረ። በሬዲዮም በአልጋ ወራሽ አስፋወሰን ኃይለ ሥላሴ ንባብ አዋጅ አሰምተውም ነበረ። እንዲህ የሚል፦ የኢትዮጵያ ማኅበራዊና ብሔራዊ የእድገት እርምጃ ጥቂት ራስ ወዳድ ግለሰቦች ወደ ኋላ አስቀርተውታል። በቅርቡ የተነሱ የአፍሪካ ሀገሮች በስልጣኔና በእድገት ጥለውን ሄደዋል። አጠቃላይ አገዛዙ ሁሉንም የህብረተሰብ ክፍል እየጎዳ ነው። የሕዝቡ ቁጭት ለዚህ ተግባር አነሳስቶናል። ፋብሪካዎችን እናበዛለን። ትምህርት ቤቶች ይስፋፋሉ። የወታደር ደሞዝ ይጨመራል። ዓለም አቀፍ ስምምነቶች ሁሉ እናከብራለን የሚል ማኒፌስታቸውን ታህሳስ 5 በሬዲዮ አሰራጩ። ብዙ ባለሥልጣናትም አሰሩ። ሆኖም የክቡር ዘበኛ የፖሊስ ሰራዊት ብቻውን በቂ አልነበረም። ጃንሆይ በዚህ ጊዜ ለጉብኝት ከሄዱበት ከላቲን አሜሪካ ወዲያው ተመለሱ። ጳጳሱም ገዘቱ። በጦር ኃይሎች ጠቅላይ ኢታማዦር ሹም የተመራው ጦር ከ2 ቀን የተኩስ ልውውጥ በኋላ አመጹን ተቆጣጠረው። ንጉሡም ከከሸፈ በኋላ ነበር ኢትዮጵያ የደረሱት። እነ መንግስቱም መክሸፉን ሲያውቁ በገነት ልዑል ቤተ መንግሥት አስረዋቸው የነበሩትን ሹማምንት ገድለው ለማምለጥ ሞከሩ። ኮሎኔል ወርቅነህ ገበየሁ ራሱን ገደለ። ግርማሜ ዝቋላ ደርሶ ከሚያድኑት ጋር ተታኩሶ ሞተ። መንግስቱ ቆስሎ ተይዞ ከመጣ በኋላ ለፍርድ ቀርቦ በስቅላት ተቀጣ። ትግሉ ግን ቀጠለ። እነ መንግስቱ ነዋይ በሬዲዮ ባስተላለፉት ቃል በየትኛው ዘርፍ የትኛው ባለስልጣን እንደሚሾም ሳይቀር ለመግለጽ ሞክረው ነበረ። የሚገርመው ግን አድመኞቹን ደግፎ ሰልፍ የወጣው ሕዝብ ጃንሆይ ሲመጡ በእልልታ መቀበሉ ነበረ። እናም ጃንሆይ በደስታ ወደ ዙፋናቸው ተመለሱ። ሴረኞች ያሏቸውን እያስለቀሙ ቀጡ። ታማኝ ሆነው መፈንቅለ መንግስቱን ያከሸፉትን ሾሙ፣ ሸለሙ። እነ ግርማሜ ነዋይ ለሰራዊቱ ገብተውት የነበረውን የደሞዝ ይጨመርልን ቃል መሰረት በማድረግ ወታደሩ እንዲፈጸምለት ደጋግሞ ጃንሆይን መጠየቅ ቀጠለ። ከረጅም ጊዜ በኋላ ለወታደሩም ለመኮንኖቹም ደሞዝ ተጨመረ። ወታደር ተጨማሪ ደሞዝ መጠየቁን አላቆመም። አሁንም ጨምሩ እንጂ ጃንሆይ አላቸው። አሁንም ደሞዝ ጨምሩ እንጂ ጃንሆይ አላቸው ወታደሩ። ሂደቱ ቀጠለ። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ የኢትዮጵያ የ5000 ዓመት ታሪክ ከሚለው መጽሐፍ ውስጥ ፍስሐ ያዜ ካሳ እንደጻፈው እና እንደከተበው ተሞክሮባቸው የነበረውን የንግስና ግልበጣ እንዴት አድርገው ተቆጣጥረውት ወደሚቀጥለው ምዕራፍ እንዲሄዱ የሚያሳየውን ቦታ ነበረ ወደ እናንተ ያቀረብኩላችሁ። የተከበራችሁ አድማጭና ተመልካቾቼ፣ እንደወደዳችሁት ተስፋ አድርጋለሁ። እንግዲህ ታሪክን አንዳንድ ጊዜ እንደዚህ ዞር ብሎ ማየት ተገቢ ይመስላል። ከታሪክ ማህደራችን ይሄንን ይመስል ነበር። በሌላ የታሪክ ማህደራችን እመለሳለሁ። ስለዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። አስገራሚ፣ አስደናቂ፣ እውነተኛና ትክክለኛ መረጃ ይደርሳችኋል። ስለመረጡንም ከልብ እናመሰግናለን። በሰላም ዋሉ። መልካም ቀን።